ናሆሜም ይሄድና ለኪራ ጽናትን አሰሪዋች ደበደቦት ይላል። ኪራም እየሮጠ ይሄዳል ወደ ሀና ቤት። ጽናትም እየተርበተበተች ኪራ ምን ሆኖ ነው? ማን የደበደበ? ሰክረ ነው ትለዋለች። ኪራም ደግሞ ጽናትን እያገላበጠ ማን የመታሽ? ተጎዳሽ? ይባባላሉ። ሁለታቸውም እርስ ተደነጋገጡ። ከሰው ጋር ተጣልተ ተብዬ ነው እዚህ የመጣው አለች። እኔም እኮ ናሆም አሰሪዋ ጋር ተጣልታ ነው ብሎ ነው እዚህ ቤት የመጣው። ማንም ከማንም አልተጣላም፣ እኛን ዝም ብለን ጠቡን የፈጠርን አለሻና። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ ሀገሬ ልጆች፣ ዛሬ በተወዳጁ በጽናት ድራማ በክፍል 39 መጥተናል። Like እና share subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዛሬ ምን ይሆናል የሚለውን አብረን የምናይ ይሆናል። ጽናትም ከወጣች በኋላ ለአባቷ ደውላ ገንዘብ እንደሚያስፈልጋት አባቷም በዚህ ምሽት እንዴት ደወልሽ እያላት ነበረ። ከዛም አዎ መሽቷል አባዬ ገንዘብ ያስፈላጊ ነው አለችው። አባቷም እንዲልክላትና ነገሯት። ስልኩን ዘጋችው። ከዛ በኋላም ማደሪያ ፍለጋ እየሄደች ነበረ። ከዛም ከቤቱ አከራይ ገንዘብ እንደሌላትና ከእጇ ላይ ያለ 50 ብር እንዳለ እሷን ነገር ግን ይሄን ብር ለማደሪያነት እንደማይበቃ መሆኑን ትናገራለች ጽናት። እባክሽን የሌለ ሆኖ ነው አለቻት። ብቻ ያዘችውን ሰጣቻትና ወለል ላይ እንድትተኛ ጠይቃታለች። እሷም ለምን እዚህ ትተኛለሽ አለያት አከራይቷም። አከራይቷም ልቧ ስለተነካ በጽናትም ለከተማው አዲስ ነሽ ብላ ጠየቀቻት። ጽናትም ለከተማው እንኳ አዲስ አይደለውም ከሰው ቤት ወጥቼ ነው አለች። ደሞዟን ይዛ እንዳልወጣች ነግራታለች። እንግዲህ ጽናትም ሁኔታ ልቧ የተነካዋ አከራይቷም ችግር የለውም ለዛሬው ከኔ ጋር ትተኛለሽ በማለትም ለነገ ደግሞ መፍትሄ እንፈልጋለን ብላ ጽናትም ይህን መፍትሄ ስላገኘች በጣም እጅግ በጣም ደስ ብላ ፈጣሪዋን እያመሰገነች ነበረ። በዛ ጨለማ አምላኬ ሆይ ለወፎቹ ማደሪያ የሰጠክ እኔንም አትንፈገኝ እያለች ለምና ነበረ። ግን እግዚአብሔር ለሷም በጸሎቷ ደስተኛ ሆና ልጅቱ እሺ ስላለቻት በጣም ተደሰተች። ወዲያው ነበረ ከአከራይቷ ጋር ጽናት እየተግባባችው። ኪራ በበኩሉ ደግሞ ምን አለ ትተሽኝ ባትሄጂ ይሄን ያህል ለምን አስለመድሽኝ? ለምን እንደዚህ እስከምወድሽ ድረስ ቀረብሽኝ? እያለ ብቻውን የምታከናውቸውና ለግብዣ የተጠሩበትን የሰከረችውን የጨዋታውን ጊዜ እያስታወሰ ብቻውን እየተከዘ ነበረ። እሱም ሰፋ ላይ ገደም እንዳለ ናሆም መጦ ይቀሰቅሰዋል። ተዳም ሰላም በሚልበት ሰዓት ማንን ነው ሰላም የምትለው አለ። ሁሉን ነገሬን ነው ጽናትን የወሰደችው አለ። ከዚህ mood ለመውጣት ኪራ ራሱን መጠበቅ እንዳለበት እየመከረው ነበር። ናሆሜም ናሆም ጽናት አንድ ጊዜ ወስና ሄዳለች፣ አንተ የራስህን ህይወት መጀመር አለብህ አለው። ኪራም አሁን ያለበት ሁኔታ በጣም ከባድ እንደሆነና ልቡ እንደተሰበረ እየነገረው ነበረ። እንዳልጎዳ ካልፈለግ ሂድና ጽናቴን አምጣልኝ ፈልግህ አለው። ታዲያ ራስህን ስጠብቅ እኮ ነው ጽናት ግን እንደዚህ ስታይ እኮ ደስ አይላትም አለው። እሱም ከዛ በኋላ ሻወር ወስደው ወጣት እንዳለባቸው ይነግረዋል። ተዳም እነሱም አይ ጽናት ሁሉን ነገር ወሰድሽበት፣ ቀልቡና ልቡን ሁሉ ነገር ወሰድሽበት፣ ምን አለ በንኳ ስሜቱን ሰምተሽ ብትሄጅ እያለ ናሆምን ብቻውን ያወራል። ከዛም በኋላ ሁላቸውም ወደ ውጭ ይወጣሉ። እየሄዱ በመኪና ሳል ጽናትን ነበር እያሰቡ ተጋብተን ቤት ኖሯን ልጅ ወልደን እያለ imagine እያለ በአይምሮ እያሰና እያወራ ነበረ። እሱም እንግዲህ ስለ ቤቱ ምን እንደሆነ እያወሩ ሄዱ። ጽናትን በበኩሏ ያደረችባትን ባለቤቷን እየመረቀቻት ነበረ። በጣም ደግና መልካም ሰው ነበረች፣ ከዚህ ስላሰደርሽ እያለቻት ነበረ። ምንም ችግር የለውም፣ እኔም ችግር ናይቼዋለሁ፣ እኔም በእህቴ በመከራ ነበር ያሳደገችኝ እያለ ታሪኳን ቀጠረች። ጽናትም ለእያንዳንዱ ድርጊቷ ነበር ስታመሰግናት የነበር። ፍራሽም ስለሰጠሽኝ ከልብ አመሰግናለሁ አለቻት። አንቺም ይሄን ታልፊውና ብዙን ሰው ትረጅ ይሆናል አለቻት። ታዲያም የበህቷ ባለቤትም ታሪኩን ቀጠለችና በቀላሉ ተስፋ ትቁረጪ፣ ብዙ ፈተናዎች ቢገጥምሽም ታልፊያቸዋለሽ አለቻት። አሁንም ምክሯን እየቀጠለች እህቷ ተፈትናና እንዲህ አይነት ቤት እንደነገረቻት ነው። ጽናትም ያንቺን ጠንካራ ናት፣ እኔ ጠንካራ አይደለሁም አለቻት። በዛም መዘካከል ለምንድን ነው ያለ ደሞዝ የወጣሽው አለችና አከራይታም ጠየቀቻትም። ጽናትም ታሪኩ ብዙ ነው አውሎ ያሳድራል አለቻት። ጽናትም እንደ ደከማች ደከማትም በቃ አረፊና ነገ ታወሪኛለች አለቻትና እንድተኛ ከመኝታ ክፍሏ ጥላት ሄደች። ጽናትም አምላኬ ሆይ ጥለህ ካልጣልከኝም ኪሩቤልንም ለመቼትም የትም ቢሆን እሄዳለሁ አለች። ጽናትም ወዲያውኑ እንዴት ሆኖ ይሆን እያለች ብቻዋን ማሰብ እሷ ስትወጣ ማሰብና አኳኋኑም ማሰብ ነበረ። ምንም ቢሆን ግን ከአባ ግን አላስበልጥም። አሁን አባቴን የምክስበት ጊዜ ነው አለች። የአባቴ የምክስበት እድሜ ነው እያለች ነበር የተኛኝ። ጽናትም ትቶ የሄደችው ኩሽና ተዝረክርኮ ነበረ። ናሆሜም እያስተካከለ ነበረ። ኩሽናው ግን ታዲያ ለምንድነው እንደዚህ ያደረግከው? መጥበሻው በአንድ በኩል፣ ሳህኑ በአንድ በኩል፣ እንዲሁም በቃ ሌላ ሴት እንቅጠር፣ ከለዛ እኮ ልትከብድ ነው ልታብድ ነው በዚህ ከቀጠልክ አለው። ኪራም ሴት ነው ያልከው አለ ጽናት። ከጽናት በኋላ ሌላ ሰራተኛ መቅጠር እንዳይፈልግ ነገረው። ተዳ ናሆሜ mood እያያዘባት ነበር። አንተም ትናንትና ስትማቀቅ እንዳልነበረ በእኔ mood መያዝ ጀመርክ አለ ኪራ። ሲናደድም ነበረ። ጽናትን ያስጠጋታት ልጅም በጠዋት ቁርስ እዛላት ወደ class ገባች። እኔ እንዳስቀመጥኩልሽ ነው አለቻት። ታዲያ የት ልሄድ አለቻት። እንዳልወጣም ኪራ ያገኘኛል አለቻትም። ኪሩቤል ስቲ ማነት አለችና ስለ ኪራ ማወቅ ፈለገች። ጠየቀቻትና አንድ ባንድ ጠየቀቻት። አሰሬ ነው በመካከላችን መግባባት የሚባል ነገር አያውቅም አለቻት። ኪራ ማለት ሲበዛ ችኩልና የዋህ ነው። እሱ ያለውን ነገር ካልሆነ አለቀልሽ በቃ አለቻት። አከራይቷም ግራ ገባትና ሁለት ነገር ተምታቶብኛል አለቻት። ምንና ምን ብላ ጠየቀቻት። የዋህና ችኩል አለ። እሱን ግራ እንዳጋባት ጠይቃት። ምን መሰለሽ ኪሩቤል ማለት ተናዳጅ ነው፣ ሁሉን ነገር የሚያውቅ መስለውና ቤት ውስጥ ምን እንደሚካሄድ አያውቅም አለቻት። አንድ ልጅ ነበረ። እሷም ከውጭ አርግዛ መጣ። የእሱ ልጅ እንደሆነ ስትነግረው እሱም እሺ ብሎ ተቀበለ። እኔ ግን አወቅኩባትና እንዴት አወቅሽ አለቻት። ብዙን ጊዜ ስልክ ስታወራና እሰማት ነበረ። በተጨማሪም የሕክምና ወረቀት ማረጋገጫ አገኘው። ብታይ በሱ ብዙ ነገር ሆኛለሁ አለቻት። ልጅቱም በጣም ትወጂዋለሽ እንዴ አለችና ጠየቀቻት። አያልጠለውም ለእሷ ያለኝ ስሜት ፍቅር አይደለም። ልጅቷም እንደምትወጂው ያለች ጉጉት አለቻት። እንዴ ስትላት ብዙን ጊዜ ሰዎች አሰሪ ወይም ሲወጡ አሰሪ ወይም ሰውየው ነው የሚሉ አለቻት። አንቺ ግን ኪራይ እያልሽ ነው የምትጠሪው አለቻት። ታዲያ ልጅቱም ታሪኩን ለመስማት ጓጉታ ስለነበረ እየጠየቀቻት ነበር። ለመስማት ዝግጁ ነሽ ወይ አለቻት። አዎ አለቻት። ንገረኝ አለቻት እና እሷም ኪሩቤል ካለች በኋላ ታሪኩን እየቀጠለች ነበር በትና ጽናትም እንደዚህ ጨክናበት እንደሄደች እየነገራት ነበረ። ሀናም ተወዳሃለች እኮ ያስታውቃል፣ ፍራቻ መሰለኝ አለችው። የምትወደው ቢሆንማ ፍቅሬን የገለጽኩላት ጥላኝ አትሄድም ነበር አለ። ስልክም እየደወልኩላትም text ም አትመልስም አለ። ይህን ያህል ባትወዴ ነው እንጂ አለ። እንደውም ከዚህ በኋላ ሴት ልጅ አላምንም አለ ኪራ። ተወዳታለክ አለችው። ያስታውቅብሃል። ኦ አንቺ በቃ ከጽናት ጋር ልታድር ነው አለና እሷም ጥሏት ሄደ። እሱም ደዳላችሁ አንቺና ኪራ አለቻት። እሱ እኮ ከነ መፈጠር የምረስቶታል አለቻት። ልፊ ብሌ ነው እንጂ አለቻት። ግድ የለሽም እንደውም በልህ የተሞላ ፍቅር በጣም ጣፋጭ ነው። አንቺ ያገኘሽውን ፍቅር ማንም ሊያገኘው አይችልም አለቻት። ታዲያ አንዳንድ ነገሮችን ሲያወሩ ከቆዩ በኋላ ጽናትም ለምን ትናደጃለሽ አለቻት። ኪራ ሲናዳድ ይጠጣል አለችው። ነው ያልሽው? አዎ። ለምን ጠይቅሽኝ? አዎ አለቻት። ምን እንደሚደርግ አያውቅም፣ ምን እንደሚያደርግ አያውቅም። አዎ ሲናደድ ሴት ይዞ እንዳይመጣ ብዬ ነው አለች። ልጅቱም በስጋት የሳሳተውን ነገር ስታስብ የነበረው ታዲያ ጽናትም ካሰር ስትመለስ እንደዛማ አያደርግም አለች። ናሆሜም አላብሮት አለች። ናሆሜ ማለት ጓደኛ ነው ስትላት፣ አዎ አብሮ አደግ ጓደኛ ነው፣ በቃ ሂጄን ልተኛ አለቻት። ልጅቷ ስትወጣ ግን ኪራ ሊሳሳት ይችላል አለችና አሰበች። ናሆሜም ኪራ ሶፋ ላይ ተኝቶ ነበር ያገኘው። እንዴት እዚህ ጋር ትተኛለህ? ፊልም እያየው አምሽቼ በዛ እንቅልፍ ወሰደኝ አለ። ከዛም ለምን እንደዚህ ትሆነ አለ ራስህን መጠበቅ አለብህ አለው። ተነሳ ልብስ ቀይርና እንውጣ አለውና በቃ በዚህ ከቀጠለማ አበደ ዋጋ የለውም እያለ ነበረ። ከዛ ሲመለስም እባክህን ተስተካክለህ አለው ኪራ እባክህን። ጽናትም ስልክ ተደወለባትና የሀና ስልክ ነበረ። የጽናት ያስጠጋቻን ሴት ነበር ስልኩን ያነሳው።
ጽናትም ተኝታ ነበረ። ከዛ ተገናኝተው እንዲገናኙ ነገረቻት። ሶስታቸውም ተሰበሰቡና ነገሩ። ጽናትና ኪራ ማገናኘት እንዳለባቸው እየመከሩ ነበረ። አንዳንዴ ወደውን ለጽናት ከነገሯት በኋላም ኪራም አለችው። ኪራ ምን ሆነ ስትላት እሷም ከሰው ጋር ተጣልተው ሆስፒታል እንደገባ ስትነግራት እሷም ወዲያው እንደነገጠችና መጣው መጣው አለች። ከዛ በኋላ ጓደኛም ተከትዬሽ እሄዳለሁ ስትላት እሺ አለችና እሷም ወደ ጓደኛ ገባች። እሷም ከገባች በኋላ ሁለታቸውም እየተሯሯጡ ወደ ሀና ቤት ገቡ። ናሆሜ ደግሞ ኪራን ከተኛበት ቀሰቀሰውና ጽናት በሰራተኛዋ እንደተደበደበች የሆነ አዲስ ቤት ገብታ ነበረ፣ አሰሪዋ ደበደባቻት ብሎ ሲነግራም ኪራን በድንጋጤው የሚያደርገው ነገር ጠፋው። ከዛም በኋላ ቆይ ተረጋጋ፣ ከዚህ ጎረቤት ካህና ናት አለው። ናሆሜም ለማረጋገጥ ሲሞክር ግን ምንም ሊረጋጋ አልችል ነበረ። ኪራም ተያይዘው ወደ ሀና ቤት ከሄዱ በኋላ ሁላቸውም ተገናኙ። ጽናትም ምን ሆነሽ ነው አለ። ጽናት ምን ሆነሽ ነው ያልተጠመጠመና እሷም ምን ሆነ ነው ከሰው ጋር ለምን ተጋጨ አለችው። መነጋገር ሁለታቸውም ሲጀማመሩ አቅጣጫቸው ስለ ጸብ እያወሩ ቆይ ለምን ተጣላ ሰክረ ነው አይደል ኪራ አለች ጽናትም። እሱም እኮ ናሆም ካሰሪው ጋር ተጣልታ ነው ብሎ አለኝ። ሀናም ብድግ አደረገኝና ማንም ከማንም ጋር አልተጣላም እኛ ነን ጠቡን የፈጠርነው ስትል ለምን አለች ጽናት። ጽናትም ሀናም ለምን እንደዚህ እየተሳሰባችሁ ትርቃላችሁ አለ። ከዛ ጽናት ኪራም አንቺ ማነሽ አላት። ሰናይ ትባላለሁ የጽናት ጓደኛ ነኝ አለች። ቆይ አንቺ ነሽ ይሄን ሁሉ ያቀነባበርሽው አለ ኪራም። ጽናትም እኔ ጽናት አሰግር ነኝ አንተን ለማግኘት ብዬ ይሄን ማቀነባበር አለችው። ሀና ግን ለምንድን ነው ይሄን የምታደርጊው? ሰው ከህይወቴ ካስወጣ በኋላ ለማስገባት በጣም ነው የምስቸገር አለ ኪራም። ጽናትም ማንም አስገድዶኝ አይደለም ከህይወቴ የወጣሁት ራሴ ነኝ ፈልጌ ነው አለችም። ጽናትና ኪራም በጭቅጭቃቸው እየቀጠሉ እኔን አውጡኝ ከህይወታችሁ እኔን አይመለከተኝም አለች። ከዛም ለዚህ ነው ያስጠራሽኝ አለ ኪራ። እኔ ከሀና ቤት እንጂ ከአንተ ቤት አይደለም እያሉ እየተጨቃጨቀም ሰናይትም ኧረ እባካችሁ ተው እያለች ሀና ግን ታያቸው ይዋጣላችሁ እያለች ለናሆሜ እንደደወለችና እንደ ባለፈው አበው እንዳታባክን አርፈ ተቀመጥ አለችው። ከዛ ወደ ቤት ሄደና ምን አድርግ ነው የምትለኝ አለና ጮኸበት። ናሆሜም እንደምትዋደዱ ለይተድላችኋል አለ። አሞታል ብትባል እኮ ነው ወደ እየበረረች የመጣች። ኪራም ቆይ ሰራላታለሁ እያለ እየፈከረም ቪዲዮ አለ።